ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን፣
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እንግዲህ ቤተሰቦቻችን ዛሬ ይዘን የመጣነው ትንሽ አሳዛኝ ነገር ነው። ምናልባት ብዙ ሰዎች ታውቋታላችሁ ብለን እናስባለን። ለምለም ወይንም የተንቢ ዩቲዩብ የምትሰራ ልጅ ናትና በጣም በከፍተኛ ሁኔታ እንግዲህ በኮሮና በሽታ ተይዛ በጣም እያጣጣረች ነው ያለውና በዛ ዙሪያ ነው እንግዲህ የመጣንላችሁ ዛሬ። ትንሽ አስደንጋጭም አሳዛኝም ነገር ነው አይደለም ሰልፍዬ?
አዎ ትክክል ነህ አዬ። እንግዲህ ለምለም ሁላችንም እናውቃታለን በዩቲዩብ ገጿ እንዲሁም ደግሞ በፌስቡክ በአብዛኞቻችሁ የምታውቋት እህታችን ናትና የምትኖረው በአረብ ሀገር ነው። እዛው በምትሰራበት ቦታ ላይ ከአሰሪዎቿ የኮሮና ቫይረስ ይዟት ትንሽ በሽታው ጠንከር ብሎባት ነው ያለው በአሁን ሰዓት ላይ እና እየተነፈሰች ያለችውን በኦክስጅን ነው። ስለ እሷ ትንሽ የተሰማንን ወደ እናንተ እናቅርብ ብለን ነው የመጣነው ማለት ነው ለዛሬ።
አዎ እንግዲህ ሰልፍዬ አንቺ እንዳልሽው ያው በፌስቡክም በጣም ትታወቃለች። ዩቲዩብ ላይም አሁን በቃ በጣም ብዙ ተከታይ ያላት ናት። እንግዲህ መጀመሪያ አካባቢ እንደታመመች ስሰማ እውነት አልመሰለኝም፣ ውሸት ነበር የመሰለኝና አሁን ግን በቃ ራሷም በኦክስጅን እንዳለች ዩቲዩብ ላይ ለቃለች እና በጣም ነው ያዘንኩት። የእውነት መሆኑን ሳቅ ትንሽ ከባድ ነው። አንዳንዴ እንግዲህ በሽታው በጣም አስቸጋሪ ነው። አንዳንዴ ብዙ ጊዜ በእድሜ የገፉ ሰዎችን እንደዚህ ሌላ ደግሞ የመከላከል አቅማቸው ደካማ የሆኑ ሰዎች ላይ በጣም እንደሚጠነክር ነው የማውቀው። አንዳንድ ሰዎች ላይ ደግሞ እንዴት እንደሆነ አላቅም። እሱ አሁን በጣም ትልቅ ሆና ምናምን አይደለም፣ ግን አንዳንድ ሰዎች ላይ ይጠነክራል እና አሁን እንደሚታየው ከሆነ ትንሽ ጠንከር ያለ ነው። በጣም በቃ በተለይ ቪዲዮ ለቃ ያሳይ በጣም ዘግናኝ፣ በቃ በጣም ትንፋሽ ራሱ እንትን አይልምና ከባድ በሽታ ነውና አንዳንዴ ሰዎች በሽታውን የምናጣጥል ሰዎች አለን፣ የለም የምንል ሰዎች አለን እና ብዙ ጊዜ እንደዚህ በአይናችን እያየን ሰው እየሞተ እያየን እየሰማን የለም እንላለን እና እሱ አሁን ደግሞ በዚህ መልኩ ስትለቅ በጣም በቃ ዘግናኝና ከባድ ነው። ሙሉውን ቪዲዮውን ለመጨረስ እንኳን ራሱ ትንሽ ይከብዳል። በጣም እያጣጣረች ተጨንቃ ምናምን ነገር ጉሮሯን እየደበደበች እየዋጨረች ነው እናንተን የምትለው። ትንሽ አሳዛኝ ነገር ነው አይደለም ሰልፍዬ?
አዎ ትክክል ነህ አዬ። እንግዲህ መጀመሪያ ለምለም ታምሜያለሁ ብላ እንዲሁም ደግሞ ጓደኞቿ ታመመች የኮሮና ቫይረስ ይዟታል በሚሉ ሰዓት just ሌላ ጊዜ የምትቀልዳቸው ቀልዶች አሏት እና እንደዛ የምትቀልድ ነበረ ሁላችንም መስሎ የታየን እና ያው በእርግጠኛነት መታመሟ ደግሞ ደውሎ በስልክ ያናገራት ልጅም አለ። እሱም በገሃድ ወጥቶ ተናገረ። እንደገና ደግሞ ኦክስጂን አርጋ ዛሬ በዩቲዩብ ቻናሏ ላይ post ተደርጎ አየን ማለት ነው። እንግዲህ ማን እንደፖስተው አናውቅም። ምክንያቱም እሷ በጣም ታማ ነው ያለችው በአሁን ሰዓት ማለት ነው። አብሯት ያለ ሰው ነው ፖስቶ የሚሆነው እና ይሄንን ስናይ ትንሽ ትንሽ ብቻ ሳይሆን በጣም ከባድ ነው። ምክንያቱም መጀመሪያ ላይ እሷ ያወቀችው አይመስለኝም እንደዚህ በሽታው መጀመሪያ ሳይታወቅ ነው እንደዚህ አይነት ስሜትን የሚቀይረው ማለት ነው። እና ከውስጥ የተወሰነ part ቷን እንደ ጎዳት ነው እንግዲህ የሚያሳየው። እግረ መንገዳችንን ይሄን ነገር አሁን ለህብረተሰቡ መጠንቀቅን ስናስተላልፍ እህታችን የተንቢ እንግዲህ ይሄን ነገር አሁን እኛ የምንለውን ከሰማሽ አይዞሽ፣ ሁሉም በእግዚአብሔር ኃይል ነው የሚሆነው። ያው የተወሰነ ፈተና ነው ብዬ ነው እኔ የማስበው እና ብዙም ራስሽን አትረብሺ፣ ተረጋጊ፣ ከእግዚአብሔር ጋራ ጸሎት አድርጊ፣ ራስሽን እየተንከባከብሽ ትኩስ ነገር ከቻልሽ ጠጪ ለማለት እወዳለሁኝ። አዬ
አዎ ምናልባት አሁን ያለችበት ሁኔታ ትንሽ ከባድ ነው። በኦክሲጅንም ስለሆነች እንደዛ ነገር ለማድረግ ራሱ በአሁን ሰዓት ትንሽ ከባድ ሁኔታ ላይ ናት ያለችው። ግን እንደዚህም ሆኖ የመንፈስ ጥንካሬ ለብዙ በሽታዎች ከፍተኛ አስተዋጽኦ ስለሚያደርግ ጠንካራ ነች ልጅቱ። እንግዲህ በስራዋም በምኗም እንደምናየው ያንን ጥንካሬዋን ለዚህ መጠቀም አለባት ብዬ አስባለሁ። እንግዲህ ውስጧን ካጠነከረች፣ ጠንካራ ከሆነች ይህንንም ከእግዚአብሔር ጋር የምታልፈው ይመስለኛል። እንግዲህ መጠንከር ነው የሚጠበቅባት። አንዴ ከመጣ በኋላ ራሷን አጠንክራ እንደምትወጣው ለራሷ ነግራ በሙሉ አቅሟ ለመቋቋም መሞከር ነው የሚሻለው እንጂ እዛ እንዳየነው ከሆነ ትንሽ ጠንከር ብሎባታል። አንዳንድ ሰዎች ላይ ይጠነክራልና ቢሆንም ግን መንፈሷን ማጠንከር፣ ውስጧን ካጠነከረችው መንፈሷን ካጠነከረችው ትወጣዋለች። እርግጠኛ ነኝ ደግሞ ትወጣዋለች ብዬ ተስፋ አደርጋለሁና ትንሽ ከባድ ነው እንደዚህ አይነት በሽታና ብዙዎቻችን ሁላችንም መጠንቀቅ። አሁን እሷ እንዳለችው ከሆነ እንግዲህ ምክንያቱም ተሙቲዩብ የሚባለው ለቆ ነበረ፣ አናግሪያ ጽፌላታለሁና እንደመለሰችለት አሰሪዎቿ ይዘውባት እንደመጡ ነው እንግዲህ የተናገረችው። በጣም ከባድ ነው እንደዚህ አይነት ነገር ላይ ጥንቃቄ ሁላችንም ውጭ ወጥተን ስንመጣ በተለያየ ቦታ የሆነ ነገር በነካን ቁጥር ራሳችንን sanitize ማድረግ፣ እጃችንን መታጠብ በጣም አስፈላጊ ነው ብዬ አስባለሁና ብዙ ጊዜ አሁን በተለይ በጣም እየረዘመ እየበዛ ከመምጣቱ የተነሳ የሆነ መሰላቸት አይነት ብዙ ሰዎች ግዴለሽነትን እያሳዩ ነውና ይሄ ነገር ጥሩ ነው ብዬ አላስብም። እሷንም እንግዲህ ጠንካራ መሆን አለባት። አንዴ መጥቷል፣ እግዚአብሔር ደግሞ ብርታቱንም ጥንካሬውንም ይስጣት ለማለት ነው የምፈልገው ሰልፍዬ።
አዎ ትክክል ነህ አዬ። እንግዲህ አታም ማለት ፈተና ነው ይሄ በሽታ። ያው ሁሉም ሰው በበሽታ ይያዛል። ትንሽ ይሄኛው ቫይረሱ ከበድ ከማለቱ የተነሳ አንዳንድ ሰዎች ላይ አንተ እንዳልከው ጠንከር ይላል እና እሷ ላይም ጠንከር ያለበት ሁኔታ ነው የምናየው ማለት ነው። እና አይዞሽ፣ እግዚአብሔር ይማርሽ። እግዚአብሔር እንግዲህ ሁሉንም ነገር የሚያመጣበት እሱ የራሱ ምክንያት አለው እና ጠንካራ ሁኚ ለማለት እወዳለሁኝ። ሌሎቻችን ደግሞ በየሃይማኖታችን በቻልነው አቅም እንጸልይላት። ማለት ይሄ በጣም ከባድ ነገር ነው። በቃ ከሚታሰበው በላይ ነው። ከኛ በላይ ደግሞ ተይዘው ያሉት እነሱ ያውቁታል። ከዛ በላይ ደግሞ እኛ ራሳችን ሰቆቃቸውን ስናይ የምንረዳው ራሱን የቻለ ስሜት አለውና ከዛ አንጻር ተረድተን ሁላችንም በጸሎት እናስባት። እንግዲህ እግዚአብሔር አምላክ እንዲፈውሳት ከልቤ ነው እኔ የምማጸነው። ምክንያቱም ይሄ በጣም ከባድ ነገር ነው። በዛ ላይ ቤተሰብ የለም፣ ብቻዋን ናት፣ ሰው ሀገር ነው ያለችው እና ይሄን ይሄን ስናስብ በጣም ከባድ ነው፣ ያማል በጣም። እና ያው እንደ ማንኛውም በሽታ ቆጥረሽ ለምለምዬ እንግዲህ እግዚአብሔር ይማርሽ፣ አይዞሽ፣ እግዚአብሔር ካንቺ ጋር ይሁን ለማለት እወዳለሁ። ሌሎቻችን ግን ለዚህ በሽታ ሁላችንም ቦታ ልንሰጠው ይገባል። አንተ እንዳልከው በሽታውን ትንሽ አሁን ሰው እየተሰለቻቸ ስለሆነ አንዳንዴ የለም የሚልም ሰው ትሰማለህ። ግን ሁላችንም በቃ በእምነትም በጥንቃቄም ጠንካሮች ሆነን ራሳችንን ከዚህ ከክፉ ጊዜ መከለል አለብን ብዬ ነው የማስበው። አየህ
አዎ እንግዲህ ያው ቁጣ ነው። ምንም ሆነ ምንም በሽታው ሰው እየገደለ ምንም እያለም ስለሆነ የእግዚአብሔር ቁጣ ነው ብዬ ነው እኔ የማስበው። ግን እየጸለይን ራሳችንን መጠንቀቅ፣ ራሳችንን መጠበቅ፣ ቤተሰቦቻችንን መጠበቅ አስፈላጊ ነው ብዬ አስባለሁና አሁን እንግዲህ የተያዙ ሰዎች ደግሞ ራሳቸውን ማጠንከር ነው አማራጩ እና መጸለይ፣ እግዚአብሔር ብርታቱን እንዲሰጣቸው።
እውነት ነው፣
ከዛ ውጭ የተለየ አማራጭ የለውም። ምክንያቱም በሽታው መድኃኒት የለውም።
እውነት ነው።
እስካሁን መድኃኒት እስከሌለው ድረስ መድኃኒት እስከሚገኝለት መጸለይና ራስን ማጠንከር፣ ምናልባት በኦክሲጅን ካልሆኑ ደግሞ እንደዚህ ትኩስ ነገሮችን ፈሳሾችን መጠቀሙ የተሻለ ነው ብዬ አስባለሁና በድጋሚ እንግዲህ ለምለም እግዚአብሔር ይማርሽ፣ እግዚአብሔር ያጠንክርሽ።
በርቺ፣ ጠንክሪ፣ ውስጧን ካጠነከረችው ትወጣዋለች የሚል ነው እንግዲህ ያለኝ ሰልፍዬ ሀሳብ።
ትክክል ነህ አዬ። ከምንም በላይ ሳይኮሎጂ ነው የሰው ልጅ ትልቁን ሚና የሚጫወተው እና አይዞሽ ለምለምዬ፣ እንግዲህ እግዚአብሔር ከአንቺ ጋር ይሁን፣ ሁሉም በጸሎት ያስብሻል። አንቺም ራስሽን ጠንከራ አድርገሽ እንግዲህ ይህን ዘመን እንዲያሳልፍሽ በልቦናሽ እግዚአብሔርን ማሰብ ነው ያለብሽ ብዬ ለማለት እወዳለሁ። እግዚአብሔር ከአንቺ ጋር ይሁን፣ እግዚአብሔር ይማርሽ። ሁላችንንም እንግዲህ እግዚአብሔር ይጠብቀን።
አዎ በትክክል እንግዲህ በቅርቡ ድና ምን እንደምናያት እርግጠኛ ነኝ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።